እሳይ ደግ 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 አርገሻል ደግ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ህዝባችን ይጠብቅልን። ሁላችንም በየእምነታችን ጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ ያልኩኝ ከመሸ እንግዲህ በትኩስ መረጃ ከች ብዬላችኋለሁ። እሱ ምንድን ነው? አብርሽ እና ሩታ የመጨረሻ ውሳኔ ወሰነች። በቃ ወንድ ልጅ ቆረጠ የሚባለው እዚህ ጋር ነው። ሴት ልጅ ቆረጠች ተባለ። በቃ ቆረጥሽ፣ ደግ አድርገሻል። ትክክለኛ ውሳኔ ነው የወሰንሽው። እንዴ አራብሽ እኮ ተበጣጠሰብሽ ጭራሽ። ማፍቀር እንደዚህ ከሆነ ምን ነው ምን ነው ይቅር ይቅር። እንዴ ምን ነው ብቸኝነት የወደድኩት ከምንም ነፃ ሄደብኝ የለ መጣብኝ የለ ጭንቀት የለ እንዴ ምንድን ነው እንደዚህ ባገኘሁ አጋጣሚ አብርሽን ቡሩን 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 ለዛውም ትዳር ውስጥ ገብተህ እንዱ በፍቅርም ይሁን ሰው አብሮ እየኖረ እንዴት ሰው ራሱ በዚህ ልክ ሰውን አያምንም? ስለዚህ ይኸውልህ በራስህ ባመጣኸው እንትን ይኸው ከባድ መዘዝ ውስጥ ገባህ የባሰ ማለት ነው። ይቺ ልጅ ሁሉን ነገሯን ትታ ቤተሰቧን፣ እናት አባቷን፣ ሁሉን ነገር ትታ ለአንተ ራሷን ዝቅ አድርጋ የኖረች ልጅ ናት። እና እንዴት ማንም እንደሌላት እያወቅህ ውጭ ብለህ ታባርራለህ? እሷም ይሄ ነው ልቧን የሰበራት። የፈለገ ጸብ ቢመጣ በቃ እሱን አስወጥቶ ወይ እሱ ይወጣል እንጂ ውጭ ብሎ ማባረር ማለት ድሮ የቀረ ታሪክ ማለት ነው። እና በዚህ አጋጣሚ ማርክ በጣም አሳዘነኝ በመካከል የተናገረው ንግግር ማለት ነው። ምንድነው እሱም የእኔ አይበቃም ወይ እኔ የተለያየሁት አይበቃም ወይ የሚል ነገር ተናገረ እና እንባው መጣ ማለት ነው። እና ይሄ ነው በቃ ሰው የሚያስገባው በመካከል የተለያዩ ወሬዎች እንትን የሚል ሰው በጣም ከባድ ነው። ውጤቱ ይሄ ነው የሚያመጣው። አብርሽ ደግሞ ሰው ማዳመጥ የሚባል ነገር አልፈጠረብህም። ሲጀምር የራስህን ሀሳብ ብቻ ነው በቃ የምታራምደው ማለት ነው ሁልጊዜ። ስለዚህ ውጤቱ ይሄ ሆነ። በ comment ቀልድ አይደለም፣ ቀለበት ቀልድ አይደለም፣ በዚህ ወጥቶ በዚህ ወርዶ ምናምን ያላችኋት አላችሁ። ቀልድ አይደለም ግን ይቺ ልጅ እኮ ብዙ ነገር ታገሰች እኮ በቃ ብዙ ነገሮችን እንትን አለች። ስለዚህ እኔ ውሳኔዋ ስህተት የለውም ብዬ ነው የማስበው። እንግዲህ አይምሮህ በደንብ ማሰብ ከቻልና መረጋጋት ከቻልክ ትላልቅ ሽማግሌዎች ፈልገህ ይቅርታ ጠይቅ። በቃ ይሄ ነው የሚያዋጣህ እንጂ ምንም ሌላ የሚያዋጣ ነገር የለም። Like፣ share፣ subscribe አድርጎ ወደ ቀጣይ ቪዲዮ። የመለያየት መንፈስ የተወጋ ይሁን ብያለሁ። ይሄ ነገር ወደ ድራማ እየሄደብኝ ነው። እኔ በበኩሌ አንዳንድ comment ም ለማየት ሞክሬያለሁ። በሚያሳዝን ሁኔታ ፍቅርና ፉፉም ዛሬ ጸብ፣ የቤተሰብ ችግር መጥቶባቸው በራሴ ወስናለሁ ብላ አልቀሳ ተለያየች። በነገራችን ላይ ፍቅር እና ሄሉ ሰውነታቸው በይፋ እያስታወቀ ነው። በጣም ከቀን ቀን እየተለወጡ ነው። ያው ሰው ከነሱ ይልቅ እኛንን የምናያቸው ገባችሁ። እኔ የራሴ ላይ የሚታይብኝ የሰውነት ለውጥ ለራሴ አይታወቀኝም ለሌላው ሰው ነው። እና በጣም ፍቅር በተለይ እየተጎዳች ነው፣ ሄሉም ጭምር ማለት ነው ሁለቱም። እና በፍቅር መጎዳት ደግሞ ከባድ ነው። ፍቅር ደግሞ ከአይምሮዋና ከእድሜዋ በላይ ነው ብዙ ጫናዎችን ተሸክማ ያለችው፣ ብዙ ነገሮች እያሳለፈች ነው። በይበልጥ ደግሞ የሃይማኖት ጉዳይ ፍቅርን እያሰበች ግን ሃይማኖት ይዟቸዋል ሁለቱም እና ብዙ መስዋዕትነት የምትከፍልለት የከፈለችለትን ፍቅር በምን መልክ እንደምታስኬደው ማሰብ አለ። እዚህ ጋር የቤተሰብ ጫና አለ። ብዙ ነገሮችን ተሸክማ ነች ልጅ ያለችው። ስለዚህ ምንም ቢፈጠር ምንም ቢያማጥ እኔ አይደንቀኝም። እና እንደው እባካችሁን ከቻልን በጸሎት እናስባቸው። በቃ የምንችለውን ነገር በሀሳብ የምናግዛቸው፣ ያው comment ላይ መሳደብ አንተም የራስ እንደዚህ ሆኖ አንቺም እንደዚህ ሁሉም በሃይማኖት መሳደብ ሳይሆን በቃ የሆነ ወደ ራሳቸው የሚመለሱበትን መንገድ የሚያበረታቸውን ነገር በመጻፍ ይሄን ነገር ይሄንን ቀን እንዲሻገሩት ማድረግ ነው ያለብን። በቃ ድራማ የመሰለውም ሰው አለና ምንድን ነው ፍቅርና አብርሽ ሊገናኙ የደረሱበት ሰዓት ይመስላል ያሉ አሉ comment ላይ ሳይ ማለት ነው። በሰበብ ከሩታ ጋር ያለው ነገር ተቋጭቶ ፍቅርና አብርሽ ድጋሚ ይገናኛሉ የሚል አስተሳሰብ ያለው ሰው ስላለ ነው። እኔ ይሄ አይመስለኝም። ፉፉ በጣም ብዙ መስዋዕት እየከፈለ በተግባር እያየን ያለነው ልጅ ነው። ግን ትልቅ ግድግዳ አለ በመካከላቸው። እንዴት ሊፈታ እንደሚችል ደግሞ እሱን ፈጣሪ ነው የፈጠራቸው አምላክ ነው የሚያውቀውና ባይሆን መጀመሪያ ጥሩ ነበር፣ ግን አሁን ደግሞ የሆነ ሆኗል። ብዙ ደረጃ ደርሰዋል። አሁን ላይ ደግሞ እንግዲህ ከቤተሰብም ጫና እየመጣባት ነው። ፍቅር የራሷን ሕይወት እስከ መኖር ብቻዋን እስከ መውጣት የደረሰችው በዚህ ምክንያት ስለሆነ ማለት ነው። እና ብቻ ከባድ ነው። እግዚአብሔር ያስባችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። መልካም ጊዜ ይሆንላችሁ። ወዳችኋለሁ። ቻው ቻው።